እዚህ ጋር የምታደርጊው ዝግጅት ህይወትሽን ይወስናል። እዚህ ጋር ካሾፍሽ ህይወት ያሾፍብሻል። እኔ ከቴክኖሎጂ ውጤቶች አውሮፕላን እገረማለሁ። ለምሳሌ በአውሮፕላን የምገረመው አሁን እንግዲህ ይሄ aviation science ነው፣ ሳነብ በጣም እገረማለሁ። እና አንድ አውሮፕላን፣ የመንገደኛ አውሮፕላን 40 ሺህ ኪሎ ግራም ይመዝናል። 40 ሺህ ኪሎ ግራም። ከዛ fuel ኡ ወደ 18 ሺህ እንደዚህ ኪሎ ግራም፣ ከዛ ሻንጣዎቹ ይገባሉ፣ መንገደኞች ይገባሉ። አንድ ላይ 70 ሺህ ኪሎ ግራም ይሆናል። 80 ሺህም ሊሆን ይችላል። አሁን የሚገርመው ምንድነው? እቺን እስክሪብቶ ወደ ላይ ብልካት ጎትቶ ያወርዳታል፣ gravity አይደል? እቺን ማውጣት አልችልም እኔ ወደ ላይ በ gravity ምክንያት። አውሮፕላን ግን 70 ሺህ ኪሎ ግራም በጣም heavy ነው። ክብደት ያለው አካል ያንን ሁሉ ሰው ጭኖ፣ ያንን ሁሉ ሻንጣ ጭኖ gravity ን ተቋቁሞ ተነስቶ መነሳቱ፣ ከዛ ደግሞ የሚበርበት ከፍታ 33 ሺህ feet ይወጣል። አንዳንዶቹ 42 ሺህ feet ይወጣሉ። Latest ኦቹ ወደ 50 ሺህ feet ም ይወጡ አሉ። ማለት 10 ኪሎ ግራም ከመሬት ከ10 ኪሎ ሜትር ማለት ነው 30 ሺህ feet፣ እና ያንን ወጥቶ በዛ ላይ መብረር መቻሉ በጣም ያስደንቀኛል። እና አቪዬሽን በጣም እደነቃለሁ። ከኛ ትምህርት ቤት ከኛ class አንድ ካፒቴን አለ፣ ቦሌ አብሮን የተማረ፣ ካፒቴን ኤልያስ ይባላል። እና fascinate ያደርገኛል። ከዛ አሁን ምንድነው stage ኦቹን ስታያቸው 12 phase ኦች አሉት፣ የበረራ phase ኦች አሉት። እና አንድ ቀን ዝም ብዬ እኔ ዝም ብሎ interested ሆንና በአንድ ጉዳይ ማንበብ ጀምራለሁ። አሁን አውሮፕላን እንዴት ነው የሚበራው? ምንድን ናቸው stage ኦቹ? እንዲህ እንዲህ ብዬ አነበብኩኝ። ከዛ ካነበብኩኝ በኋላ ከኛ ህይወት ምዕራፎች ጋር ተገናኙልኝ። አሁን አንድ ባንድ እናያቸው፣ እንዴት እንደሚበር እናይና ከዛ ከኛ ህይወት ጋር እናገናኘዋለን። በጣም ጥሩ። Pre-departure ላይ አውሮፕላኑ check መደረግ አለበት። Airplane ኑ ወይም aircraft ኡ check መደረግ አለበት። ቴክኒሽያኖቹ እርግጠኛ መሆናቸውን check ያደርጋሉ። እንደውም አንዳንዶቹ ጋር ሰርቲፊኬት ይሰጣሉ። Ready ለበረራ ready መሆኑን ሰርቲፊኬት ይሰጣሉ ቴክኒሽያኖቹ። ከዛ ካፒቴኑ ይመጣል። Head hostess ዋ ትመጣለች። ካፒቴኑ የሚያደርጋቸው የራሱ inspections አሉት። ወጣ ብሎ የሚያቸው አሉ። እንግዲህ ከየሀገሩ ሊለያይ ይችላል፣ ግን የራሱ checklist አለው። ይሄ ተሟልቷል፣ ይሄ ተሟልቷል፣ ይሄ ተሟልቷል፣ ይሄ ተሟልቷል ይላል። ከዛ deck ውስጥ ይገባል። Deck ውስጥ ደግሞ ኮምፒውተሮቹን እየተጠቀመ check የሚያደርጋቸውን ነገሮች በሙሉ ያደርጋል። አሁን ይሄ checklist አለው። ቴክኒሽያኖቹ እርግጠኛ ከሆኑ በኋላ፣ ካፕቴኑ የራሱን inspection ከጨረሰ በኋላ፣ ሆስተሷ የራሷን ከጨረሰች በኋላ መንገደኞች ይገባሉ። መንገደኞች ይገባሉ፣ ሻንጣ ይጫናል። ይሄ ሁሉ የት ላይ ነው ያለው? Pre departure ነው። አውሮፕላኑ ሞተሩ አልተነሳም፣ አልተንቀሳቀሰም፣ እዛችው ጋር እንደቆመ ነው። ስለዚህ pre departure ይሄ ነው። አሁን በዚህ ምሳሌ pre departure ገና ምንም እንቅስቃሴ የለም፣ ዝግጅት የምታደርጊበት ነው፣ የምትዘጋጅበት ነው። High school ትማሪያለሽ፣ ኮሌጅ የምትማሪ ከሆነ ኮሌጅ ትማሪያለሽ። የ mother የ father ን እንጀራ እየበላን ነው፣ የቤተሰብ እንጀራ እየበላን ነው። ምንም የምናውቀው ነገር የለም። የስራውን ዓለም አናውቀውም። በትምህርት ዝግጅት ነው። ግዙልን እንላለን፣ ይገዙልናል። ደብተር ያስፈልጋል እንላለን። Real world አናውቀውም። ዋናውን ዓለም አናውቀውም። አሁን በቤተሰብ ነው ወይም በአክስት ባጎት ነው ያለነው። የምንፈልገውን ሁሉ እንጠይቃለን። ከዛ prepare የምታደርጊበት ነው። በኋላ እንደገና ደግሞ እንመለሳለን ሶስተኛ ጊዜ። ከዛ education ነው። Education is preparation። አሁን እኔ አሁን medical school ገብቼ የተማርኩበት 6 ዓመት ይሄ ነው፣ pre departure ነው። እየተማርኩ ነው። Real ዓለሙን አላውቀውም። ደሞዝ ተቀብዬ አላውቅም። ተማሪ ነኝ። የመንግስትን ካፌ እየገባሁ ነው እበለው። ስለዚህ ይሄ pre departure stage የዝግጅት ነው። ነገሮች ከዛ ህይወትሽን እዚህ ጋር የምታደርገው ዝግጅት ህይወትሽን ይወስናል። እዚህ ጋር ካሾፍሽ ህይወት ያሾፍብሻል። እዚህ ጋር ብርቱ ከሆንሽ ቀላል አይደለም። ገብቶ ለመማር ፈቃደኛ መሆን፣ ኮሌጅ እድሉን አግኝቶ ለመማር ፈቃደኛ መሆን፣ ማጥናት፣ መፈተን፣ paper መጻፍ፣ submit ማድረግ፣ ይሄ የህይወታችን pre departure ነው። ከዛ ሁለተኛው taxiing አይደል? Taxiing ደግሞ ይሄ ሁሉ ከሆነ በኋላ መንገደኛ ገባ፣ ሻንጣ ተጫነ። አንድ መኪና አለች። ስትበሪ አይተሽ እንደሆነ አውሮፕላኑ ጋር የምትመጣ አንድ መኪና አለች፣ ትንሽዬ መኪና ከአውሮፕላኑ ጋር ትያያዛለች እና አውሮፕላኑን ትጎትተዋለች። ወዴት ነው የምትጎትተው? ይሄ runway አለ አይደለም የሚያኮበኮብበት፣ ወደሱ እሷ ሞተሩ አልተነሳም አውሮፕላኑ፣ መንገደኛ እያወራ ነው ምናምን እንደዚህ እንትን እያለ ነው። እሷ ትመጣና ትጎትተዋለች። ከዛ ወደ ዋናው አስፋልት፣ ወደሚሮጥበት አስፋልት እሷ ጎትታ ትወስደዋለች። ይሄ ደግሞ taxiing ይባላል። አሁን ትምህርት ጨረስኩኝ። ከዛ ወደ ስራው ዓለም መግባት አለብኝ። አዲስ አበባ ዩኒቨርሲቲ ዶክተር ነህ ብሎ አስመረቀኝ። Medical doctor ሆኛለሁ። ከዛ አሁን ክሊኒክ ገባና patient ይመጣል። Patient አሁን real thing internship አለ የምንሰራው። Internship ላይ ታክሚያለሽ under supervision ሆነሽ። ግን ተመርቄ ወጥቼ ወይም ተመርቆ ወጥቶ accountant ኡ ወይም ኢንጂነሩ ወይም በተለያየ ሙያ አስቢው፣ አሁን በራሴ እያስረዳሁ ነው። ግን actual ክሊኒክ ውስጥ ገብቼ ግን ምንድነው የሚያምሽ ማለት ስጀምር እሱ taxiing ነው። ያስፈራል፣ በጣም ያስፈራል። Graduate አድርገዋል። ከዛ ግን ድንግርግር ይላል። ወደ ስራው ዓለም ስትመጪ ለወጣቶች ጥሩ ነው ይሄ፣ ግራ ይገባቸዋል። ወደ office ሲመጡ nervous ይሆናሉ እንደዚህ እና ወደ ስራው ዓለም የምትሄጅበት ነው። ሶስተኛው በጣም ነው ደስ የሚለው፣ ይሄም performing ወይም take off roll ይሉታል። Performing ላይ ሞተሩን አስነስቷል ፓይለቱ፣ ሞተሩ ተነስቷል። ዝም ብለሽ ቁጭ ትያለሽ፣ ትጠብቂያለሽ clearance እስኪያገኙ ድረስ አለ። እዛ የ airport ኡ control tower አለ እና clearance እስኪያገኙ፣ መንቀሳቀስ እንደሚችል፣ መብረር እንደሚችል clearance እስኪያገኙ ቁጭ ትያለሽ አውሮፕላን ውስጥ። ከዛ በኋላ ቁጭ ትይና አሁን ፓይለቱ አስነስቶ መሬት ለመሬት 250 ኪሎ ሜትር per hour በጣም በፍጥነት ይነዳዋል። በጣም በፍጥነት፣ አሁን ከመሬት አልተነሳም፣ ግን በፍጥነት የሚነዳበት stage ደግሞ እሱ performing ይባላል ወይም take off roll ይባላል። እና አሁን እንትን ትያለሽ፣ ትደነግጫለሽ መጀመሪያ እንዲገጋ ያደርጋል እና ጸጥ ብሎ ያቺ ወሰደችው፣ runway ው ላይ ዋናው አስፋልት ላይ መጣ። አሁን ሞተሩን አስነስቷል። በጣም መሬት ለመሬት በጣም ይነዳዋል። ይሄኛው ሶስተኛው stage ነው። ልክ አውሮፕላኑ ወደ taxiing እንደመጣ ወደ ስራው ዓለም ተቀላቀለን። ከዛ ፈቃደኛ ከሆንሽ speed የምትጨምሪበት ሰዓት ነው። ይሄ ልክ ፓይለቱ በ250 ኪሎ ሜትር per hour በኃይል በመንገድ በመሬት ላይ እንደሚነዳው አንቺ አሁን ወደ ስራው ዓለም ገብተሽ በኃይል effective ለመሆን፣ efficient ለመሆን፣ ለማሸነፍ የምትታገይበት ሰዓት ነው። ሙሉ ሙሉ ችሎታሽን ተጠቅመሽ አሁን ወደ take off እንዲወስድሽ ነውና ሙሉ ችሎታሽን ተጠቅመሽ በጣም የምትሰሪበት፣ በኃይል effective የምትሆኝበት ነው። ግን ይህንን ሰዎች ላይገቡበት ይችላሉ። አሁን ለምሳሌ ዝም ብለው መሬት ለመሬት ሊሄዱ ይችላሉ። ለመለወጥ ፈቃደኛ ከሆኑ ግን፣ ለመለወጥ ከፈቀዱ ማርሽ ቀይረው በጣም ሊነዱት ይገባል፣ በኃይል ሊሰሩ ይገባል። እና ይሄ performing ነው። አሁን ለምሳሌ ወደ ስራው ዓለም ገብተሻል አይደል? ወደ ስራው ዓለም ስትገቢ የምትሰሪው ስራ ይወስናል። ስራው ላይ ትቀልጃለሽ፣ ታሾፊያለሽ፣ ታረፍጃለሽ ወይስ በሰዓት የምትገባ፣ ስራዋን በጣም በኃይል የምትሰራ፣ promotion ሽን የምታገኘው በዛ አይደል? ስራዋን አክብራ የምትገባ፣ በሰዓት የምትገባ፣ በጥራት የምትሰራ፣ በትጋት የምትሰራ፣ የማታሾፍ፣ የማትለግም ሲሆኑ አሁን እየነዱት ነው። በኃይል በኃይል እየሄዱ ነው። አሁን በስራው ዓለም በጣም ጥሩ እየሄዱ ነው። የንግዱ ዓለም ውስጥም ላይ ካሉ በትጋት ሲያደርጉት እሱ አሁን ላይ እየተንደረደሩ ነው፣ እያኮበኮቡ ነው፣ ለመነሳት እያኮበኮቡ ነው ማለት ነው። ስለዚህ ይሄ performing ነው። እዚህ ጋር ግን ምን አለ መሰለሽ፣ wind አለ። በምትነጅበት ጊዜ wind የሚቋቋምሽ ነፋስ አለ። አሁን ፓይለቱ አስነስቶ መሬት ለመሬት በኃይል በሚነዳበት ጊዜ against the wind ነው እና በህይወት ከትምህርት ቤት ወጥተሽ ወደ ስራው ዓለም ከሄድሽ በኋላ የሚገዳደሩ ነገሮች አሉ። ንፋስ አለ፣ የሚገዳደር አለ። እሱን ተቋቁመሽ discourage የሚያደርግሽ አለቃ ይኖራል። የምትተናኮልሽ colleague ትኖራለች፣ አብሮ ሰራተኛ ትኖራለች፣ challenge ኦች ይኖራሉ፣ ተስፋ የሚያስቆርጡሽ ይኖራሉ። እሱን ሁሉ ትቋቋሚና ትነጂዋለሽ። ስለዚህ ይሄ አሁን ልክ በአውሮፕላን ምሳሌ performing ነው ማለት ነው። አንዳንዴ እንደውም ዝም ብለሽ በቃ ቢያመሰግኑሽም ባያመሰግኑሽም፣ thank you ብትባይም ባትባይም አንቺ ስራሽ ላይ አተኩረሽ ያ ነው በቃ ትነጂዋለሽ። ጠንክረሽ በሰዓት ትገቢያለሽ። ማድረግ ያለብሽን ሁሉ ታደርጊያለሽ። ትርፍ ስራ መስራት ካለብሽ ትሰሪያለሽ። ከዛ discourage ሆነሽ ግን አንዱ አለቃ እንኳን discourage አድርጎሽ ከዛ ከተውሽው የመነሳት እዚህ ጋር የመነሳት እድልሽን የሚወስነው፣ take off አለሽ ወይም የለሽም ያለው የሚወስነው ይሄኛው ነው። ስለዚህ እዚህ ጋር ይሄንን በትጋት ታረጊውና የግድ እዚህ ጋር በኃይል ካልሰራሽ take off አይመጣም። እዛ የሚቀጥለው ምዕራፍ ይመጣል። በዚህ speed አሁን ከሄዱ በህይወታቸው ትልቁ ለውጥ የሚመጣበት ነገር take off ነው። Take off እኔ አሁን ስለ አቪዬሽን ሳነብ ዝም ብሎ በግሌ ነው ያነበብኩት እና ሳነብ በጣም የምገረምበት stage ይሄኛው ነው። Take off ተመልከች፣ ቅድም እንዳልነው 70,000 ኪሎ ግራም የሆነ አካል ከዛ እነሱ kissing the sky ይሉታል። ከዚህ ጋር depart አድርጎ gravity ን አሸንፎ እንደዚህ ሲነሳ ስታየው angle አለው፣ የሚነሳበት angle አለው። ከዛ እቺ take off ዋ በጣም የምገረምባት stage፣ እንደውም take off ኡን ማጥናት ፈልጌ ነው እኔ ገብቼ ያነበብኩት። እና እቺ ከመሬት ተለይቶ እንደዚህ ብድግ ብሎ የሚነሳበት stage እሱ ያስደንቀኛል። Take off የሚያደርግበት እና እነሱ kissing the sky ይሉታል፣ angle of attack አለ ይላሉ። እንግዲህ እነሱ ሙያ ነው፣ እኛ አንብበን ነው የምናወራው። እና እሱ በጣም እገረምበታለሁ። Take off ከባዱም stage ስህተቶችም ሲፈጠሩ ስህተቶች የሚፈጠሩት እዚህ ጋር ነው። አደጋም ከተፈጠረ አደጋ የሚፈጠረው እዚህ ጋር ነው። የፓይለቱም ችሎታ ከሌሎቹ stage ኦች ይልቅ በጣም የሚፈተንበት ቦታ እዚህ ጋር ነው። Take off ነው። በቃ በኃይል የሚነሱበት፣ በኑሯቸው በስራቸው ነጋዴዎችም ከሆኑ take off የሚያደርጉበት የሚላቀቁበት stage ነው። አሁን እዚህ ጋር ምን አለ? Gravity አለ አይደል? Gravity አለ። አውሮፕላን የሚያታግለው gravity እንዳለ ሁሉ አንቺ ደግሞ በህይወትሽ ለውጥ ስትፈልጊ፣ እለወጣለሁ ስትይ፣ ከፍ እላለሁኝ ስትይ፣ ወደ ተሻለ ነገር እገባለሁ ስትይ፣ ይሄ mentally ም ሊሆን ይችላል፣ በአእምሮ spiritual ም ሊሆን ይችላል፣ በስራሽም ሊሆን ይችላል፣ financial ም እንደዚህ የሚጎትትሽ አለ። Life አትነሽም የሚልሽ ነገር አለ፣ gravity አለ እና እንደዚህ ይጎትትሻል። አንቺ ህይወትን አሸንፈሽ ወደ ከፍታ ሰው ወደረሰበት ደረሰበት ትደርሳለህ፣ ወይም ደግሞ ለእኔ ወደ ተወሰነልኝ ከፍታ እወጣለሁ ስትይ የሚጎትት gravity አለ። የአንዳንዱ gravity ሱስ ሊሆን ይችላል። የአንዳንዱ gravity depression ሊሆን ይችላል። የአንዳንዱ gravity ሰዎች ሊሆኑ ይችላሉ። ግን አትነሽም ብሎ የሚታገል ኃይል ግን አለ። ይህን ማወቅ አለባቸው። Take off ሊያደርጉ ሲሉ፣ ወደ ከፍታቸው ወደ ተዘጋጀላቸው ከፍታ ሊወጡ ሲሉ gravity አለ፣ የሚያታግል gravity አለ እና እሱን ደግሞ መቋቋም አለባቸው። Gravity ን መቋቋም አለባቸው እና take off አሁን አማራጭ አለኝ። ፈጣሪ ወደ ወሰነልኝ ከፍታ እወጣለሁ ወይም ደግሞ ዝም ብዬ ለግሜ መሬት ለመሬት ዝም ብዬ አውሮፕላኔ መሬት ለመሬት እየነዳሁ አስፋልት ላይ ሊያልቅ ይችላል ህይወቴ መቼም ሳልነሳ። ግን የተመደበልን ከፍታ አለ፣ ልንወጣበት የሚገባ ከፍታ አለ። Gravity ግን እንዳለ ማወቅ፣ ምንድን ነው የሚይዘኝ የሚጎትተኝ የሚለውን ማየት ነው ማለት ነው። ጥሩ፣ አሁን take off አደረገ አውሮፕላኑ፣ ተነሳ፣ ከመሬት ተላቋል። ግን የመጀመሪያው initial climb የሚባለው የሚወጣባት ነች። ይወጣል። የመጀመሪያው ከፍ የሚልበት ቦታ ከንፋስ ጋር እየታገለ ነው። አሁንም ከ gravity ጋር እየታገለ ነው። ግን የመጀመሪያውን ከፍታ ይወስዳል። ይሄ initial climb ይባላል። ከፍ የሚልበት አሁን በዚህኛው stage የሚበርበትን ትልቁን ከፍታ አይወስድም። የመጀመሪያ የሚወጣባት ከፍታ እሷ ነች initial climb የምትባለው። Initial climb ላይ መውጣት ጀምረሻል። መውጣት ስትጀምሪ ግን still የ gravity ው ተጽዕኖ አለ፣ ንፋስ አለ እና ሲነሱ ሰዎች በቢዝነሱም ዓለም በትምህርቱም ዓለም በሚነሱበት ጊዜ እቺ መጀመሪያ የምትነሺባት ሰዓት ታታግላለች አይደል? ትግል አላት። ከተሸነፍሽ ትወድቂያለሽ። It's up to you። መውጣት ጀምረሽ ከተሸነፍሽ አደጋ ነው። ስለዚህ ትወድቂያለሽ። መውጣት ጀምሬያለሁ አልሸነፍም ካልሽ ግን ከፍታውን እየጨመርሽ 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 በጣም ተስፋ ሳትቆርጪ ወደ ላይ ትወጫለሽ። ከዛ ከዚሁ ጋር እያይዘን አሁን ስኬቱ እዚህ ጋር እያስገረመሽ ነው። ገንዘቡ እየመጣ ነው፣ ዝናው እየመጣ ነው፣ ኑሮሽ እየተለወጠ ነው፣ ስራሽ በጣም እየተሳካ ነው። ከዛ እየወጣሽ እየተገረምሽ ነው ያለሽው። Still የ gravity ው ደግሞ ትግል አለ፣ ግን እንትኑን እያየሽው ነው፣ መሬቱን እያየሽው ነው። ተነስተሻል፣ already take off አድርገሻል። እዛ የሚቀጥለው አለ አይደለም ከፍታሽን አሁን እዛ ጋር አለማቆም። ምክንያቱም initial climb ላይ የምትወጭበት ከፍታ ለበረራሽ የተመደበ አይደለም፣ አደጋ አለው እዛ ጋር መቆየት። ወደ ዋናው ከፍታ መውጣት አለብሽ፣ ወደ ተወሰነልሽ። ከዛ በወጣሽባት ደግሞ የመጀመሪያዋ ከፍታ፣ አሁን በሁለት ነው የሚከፈለው ከፍታው። አንድ የምትወጭበት አለ፣ ከዛ የመጨረሻ cruise የሚደረግበት ከፍታ አለ። አሁን የመጀመሪያዋ ከፍታ ላይ ወጥተሽ አንቺ በቃኝ ካልሽ ተመልሰሽ የመፈጥፈጥ እድልሽ በጣም በጣም ትልቅ ነው። ምክንያቱም ከፍታው የተዘጋጀልሽ ከፍታ ላይ ስትወጪ ነው gravity ን የምታመልጪው። እና በትንሽ success አለመርካት፣ እቺ ተሳካች በቃ ብሎ እንደው በቃ ሽርጉድ አለማለት፣ ከዛ you work hard፣ አሁንም ጠንክረሽ ትሄጃለሽ፣ ጠንክረሽ ትማሪያለሽ፣ ትቀጥያለሽ፣ ትወጫለሽ፣ ትወጫለሽ። ስለዚህ ወደ ዋናው ወደ ተዘጋጀልሽ፣ እግዚአብሔር ያዘጋጀልሽ ወይም አላህ ያዘጋጀልሽ ወይም ደግሞ ለማያምኑ ደግሞ የተዘጋጀ ከፍታ አለ። እዛ ጋር መውጣት አለብሽ። እዚህ ጋር ግን satisfied ከሆንሽ፣ ቅድም እንዳልሽው ትዕቢት ከመጣ፣ ዝም ብሎ መርካት፣ ቶሎ ማረፍ መፈለግ ከመጣ እዛ የታሰበው ቦታ ላይ አትወጪም። ክሩዝም በጣም።